It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል በቤተሰብነት ተቀላቀሉ፣ subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ ፕሮግራሞች ሲወጡ መልእክት ይድረሳችሁ። Like በማድረግ link ኡን ደግሞ ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁልን ድጋፍም ከልብ ከልብ አድርገን እናመሰግናለን። በድጋሚ ተገናኝተናል። በጣም ደስ ብሎናል ድጋሚ ስላገኘናችሁ። ዛሬ ነው ቀኑ ታላቁን ጨዋታ የምናይበት፣ ሊቨርፑል ከማንቸስተር ሲቲ በአንፊልድ ሮድ። ይሄ ጨዋታ በጣም ትልቅ ጨዋታ ነው። ይሄ ጨዋታ ብዙ ፋይዳ፣ ብዙ ትርጉም ያለው ለሚጋጠሙት ለሊቨርፑልና ለማንቸስተር ሲቲ ብቻ አይደለም። ሌሎቹም በዚህ ጨዋታ ላይ ጉዳይ አላቸው። የማይጫወቱት፣ ትላንት የተጫወቱት የማይጫወቱት፣ ከዛሬው ጨዋታ ቀደም ብለው ዛሬ የተጫወቱት እነ ቼልሲ ትልቅ ትርጉም አለው ለእነሱ ይሄ ጨዋታ። ምክንያቱም በእንግሊዝ ፕሪሚየር ሊግ የሚኖረውን የዋንጫ ፉክክር ከመወሰን አንጻር ይሄ ጨዋታ ትርጉሙ ብዙ ነው። የዚህን ጨዋታ ትርጉም ለማስረዳት ቀላል መንገድ እንጠቀም። በአንድ የእግር ኳስ ጨዋታ ሊያጋጥም የሚችል ውጤት ወይ የአንደኛው ቡድን ማሸነፍ ነው። ያ ማለት ጨዋታው በመሸናነፍ ይጠናቀቃል። ካልሆነ ደግሞ ሁለቱ ቡድኖች ሳይሸናነፉ በአቻ ውጤት ጨዋታቸውን ይጨርሳሉ። ወዲህም ቢባል ወዲህም ቢባል ወደዚያም ቢወድቅ የጨዋታ ውጤት የሆነን ቡድን ወይ ይጠቅማል፣ የሆነን ቡድን ወይ ይጎዳል። ለምሳሌ ከዋንጫ ፉክክሩ አንጻር የዛሬው ጨዋታ በሊቨርፑል አሸናፊነት የሚጠናቀቅ ከሆነ የሚኖረው ፋይዳ፣ የሚኖረው ትርጉም በእሱና በማንቸስተር ሲቲ መካከል የሚኖረው የነጥብ ልዩነት ወደ 11 ከፍ ሊል ይችላል። 11 ነጥብ ልዩነት ደግሞ በጣም ብዙ ነው። ስለዚህ ሊቨርፑል በእንግሊዝ ፕሪሚየር ሊግ የዛሬ ወሳኝ ጨዋታን የሚያሸንፍ ከሆነ ከማንቸስተር ሲቲ ጋር የሚኖረውን የነጥብ ልዩነት ወደ 11 አሳድጎ በፕሪሚየር ሊጉ ሻምፒዮን የመሆን እድሉን ይበልጥ ያሰፋል። ከጨዋታው በፊት ከነበረው በላይ ሻምፒዮን የመሆን እድሉን ይጨምረዋል፣ ያሳድገዋል። ይሄ ትልቅ ፋይዳ ነው ለሊቨርፑል። የዚህ ጨዋታ ውጤት በሊቨርፑል አሸናፊነት ከመጠናቀቅ ይልቅ ማንቸስተር ሲቲ ከስድስት ተከታታይ ጨዋታዎች ማሸነፍ አለመቻል በኋላ ዛሬ በርትቶ ሊቨርፑልን የሚያሸንፍ ከሆነ የነጥብ ልዩነታቸው ወደ 5 ዝቅ እንዲል ማድረግ ይችላል። ይሄ ምንም ጥርጥር የለውም። ማንቸስተር ሲቲን በቀጥታ ወደ ፕሪሚየር ሊጉ የዋንጫ ተፎካካሪነት የሚመልስ፣ ማንቸስተር ሲቲን እንደገና ለአምስተኛ ተከታታይ የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ሊሆን ስለመቻሉ እንድናስብ የምንገደድበት ይሆናል። ይሄ ለሊቨርፑል ብቻ አይደለም ፍርሃትን የሚፈጥረው። ይሄ የማንቸስተር ሲቲ ዛሬ ችሎ ማሸነፍ አርሰናልንና ቼልሲን፣ በተመሳሳይ ነጥብ ላይ የሚገኙት ሌሎች የዋንጫ ፉክክር ውስጥ ተስፋ ያላቸው ክለቦችንም ጭምር ስጋት ውስጥ ይከታቸዋል። ምክንያቱም የማንቸስተር ሲቲን አመል ደጋግመን አይተነዋል። ደጋግመው አይተውታል። አይተውታል ብቻ ሳይሆን በጣም አስተማማኝ የሚባል የነጥብ ልዩነትን መፍጠር ችለናል ካሉ በኋላ ዋንጫ ማንቸስተር ሲቲ ደጋግሞ ነጥቋቸዋል። ስለዚህ ፋይዳው በጣም ብዙ ነው ለማንቸስተር ሲቲ። የዛሬውን ጨዋታ ማሸነፍ የእስካሁኑን ብልሽት ማስተካከል መቻል ማለት ይሆናል ለማንቸስተር ሲቲ። ስለዚህ ዝም ብላችሁ አስቡት። ሊቨርፑል ቢያሸንፍ 11 ነጥብ ይሆናል። ማንቸስተር ሲቲ ቢያሸንፍ ግን 5 ወደ መሆን ዝቅ ይላል። ልዩነቱ ትርጉሙ በጣም ሰፊ ነው። በማሸነፍና በመሸነፍ መካከል ለሊቨርፑል በማሸነፍ 11 ነጥብ፣ በመሸነፍ ግን ወደ 5 እንዲጠብበት ይሆናል። በማንቸስተር ሲቲም በኩል እንደዛው ልታስቡ ትችላላችሁ። እሺ እንበልና ይሄ ጨዋታ በሁለቱ ክለቦች አቻ ውጤት ተጠናቀቀ።
ሊቨርፑልና ማንቸስተር ሲቲ የዛሬውን ጨዋታ በአቻ ውጤት አጠናቀቁ ብንል ይሄ የነጥብ ልዩነት ባለበት ይቀጥላል ማለት ነው ለሁለቱ ክለቦች። ያ ማለት ሊቨርፑል ማንቸስተር ሲቲን መብለጥ የሚችለው በ8 ነጥብ እንደሆነ ይቀጥላል። ነገር ግን ባለበት የሚቀጥለው ለማንቸስተር ሲቲና ለሊቨርፑል ብቻ ነው የሚሆነው እንጂ ትላንት ዌስትሃምን በአስተማማኝ ብቃት ያሸነፈው አርሰናል ከሊቨርፑል ጋር የሚኖረው የነጥብ ልዩነት ወደ 7 ዝቅ ይልለታል ማለት ነው። ይሄ it's an advantage ለአርሰናል፣ ትልቅ ጥቅም ነው ለአርሰናል። ስለዚህ ማንን ነው የማይነካው? በጨዋታ ወይም በዋንጫ ፉክክር ውስጥ ይሄ ጨዋታ፣ የዛሬው ታላቁ የአንፊልድ መርሃ ግብር ትልቅ ፋይዳ አለው ስንል አቻም ቢወጡ ቢሸናነፉም ፋይዳውና ትርጉሙ በጣም ከፍተኛ ስለሆነ ነው። ግን ማን ያሸንፋል? ግን ጨዋታው እንዴት ባለ ውጤት ይጠናቀቃል? ዓለም ላይ በጣም በጣም በከፍተኛ ጉጉት የሚጠበቀው መልስ የዚህ ጥያቄ መልስ ነው። እግር ኳስ ለሚወዱ ሰዎች ይህንን ጨዋታ አይተው የጨዋታው መጨረሻ እንዴት ባለ ውጤት እንደሚጠናቀቅ ማወቅ ነው። ምክንያቱም አብዛኞቹ እግር ኳስ የሚወዱ ክለቦች የሚደግፉት ክለብ ጋር ለተያያዘ ትርጉም፣ ከነሱ ክለብ ጋር ለተያያዘ ፋይዳ የዛሬውን ጨዋታ በጣም በታላቅ ጉጉት ይጠብቁታል። ማን ያሸንፋል የሚለውን ጥያቄ ለመመለስ አንዳንዶች ወቅታዊ ብቃትን መነሻ ያደርጋሉ። በወቅታዊ ብቃት መነሻነት ሲገመገም ሊቨርፑል እስካሁን ድረስ በሁሉም የውድድር አይነቶች 19 ጨዋታዎችን ተጫውቷል። ከ19ኙ ጨዋታዎች 17ቱ የድል ናቸው፣ የማሸነፍ ብቻ። ሊቨርፑል ያላሸነፋቸው ሁለት ክለቦች ናቸው፣ ኖቲንግሃም ፎረስትና አርሰናል። ከአርሰናል ጋር አቻ ነው የወጣው፣ በኖቲንግሃም ፎረስት ብቻ ነው የተሸነፈው። የፕሪሚየር ሊጉ የደረጃ ሰንጠረዥ መሪ ነው። የአውሮፓ ቻምፒዮንስ ሊግም አንደኛ ነው። ስለዚህ ወቅታዊ ብቃት መነሻ የሚሆን ከሆነ ይሄ ሊቨርፑል ማንቸስተር ሲቲን ዛሬ ሊያሸንፍ ይችላል ብለው ለመናገር ይደፍራሉ፣ ብለው ለመመስከር ይፈጥናሉ። ማንቸስተር ሲቲና ወቅታዊ ብቃትን ከግምቱ ስናስገባ እነዚህ ሰዎች የሰጡት የሊቨርፑልን የአሸናፊነት ግምት የቀሽም ሰው ግምት አድርገን ልንወስደው አንችልም። ምክንያቱም ማንቸስተር ሲቲ ማለት ባለፉት ስድስት ጨዋታዎች አንድም እንኳን ጨዋታ ማሸነፍ ያልቻለ፣ ማንቸስተር ሲቲ ማለት በአምስት ተከታታይ ጨዋታዎች የተሸነፈ፣ ማንቸስተር ሲቲ ማለት በእንግሊዝ ፕሪሚየር ሊግ ባለፉት ሶስት ተከታታይ ጨዋታዎች ውጤቱ ሽንፈት ብቻ የሆነ ማለት ነው። በቀደም እንደነገርናችሁ የአምና ሻምፒዮን የሆነ ክለብ በአራት ተከታታይ ጨዋታዎች ተሸንፎ አያውቅም። በቀጣዩ የውድድር ዓመት ዛሬ የሚሸነፍ ከሆነ ማንቸስተር ሲቲ አዲስ ታሪክ ይሰራል። እናውቃለን። ማንቸስተር ሲቲ አዳዲስ ታሪኮችን መስራት፣ አዳዲስ ክብረ ወሰኖችን መያዝ ልምዱ ነው። ነገር ግን ይይዛቸው የነበሩት ክብረ ወሰኖች፣ ያስመዘግባቸው የነበሩት አዳዲስ ሪከርዶች የበጎ ሪከርዶች ናቸው። ታሪክ የሚያሻሽልባቸው፣ በበጎ የሚያስጠሩት ክብር የሆኑ ናቸው። ይሄኛው ታሪክ ግን ዛሬ የሚመዘገብ የሚጻፍ ከሆነ አምና ሻምፒዮን ሆኖ በቀጣዩ የውድድር ዓመት በአራት ተከታታይ የፕሪሚየር ሊግ ጨዋታዎች በመሸነፍ የመጀመሪያው ቡድን ተብሎ በጎ ባልሆነ ምክንያት የሚጠራበት ይሆናል እና ማንቸስተር ሲቲ ወቅታዊ ብቃቱ ጥሩ አይደለም። ይሄ ልክ ነው። ነገር ግን ከወቅታዊ ብቃት ተነስተው ሊቨርፑል የማሸነፍ እድሉ ሰፊ ነው የሚሉ ሰዎች መነሻቸው ስለሚገባን ሀሳባቸውን ብንረዳና ብንቀበልም፣ አንዳንድ ሌሎች ሰዎች ደግሞ ምን ይላሉ? ከወቅታዊ ብቃት አንጻር ነገሮች መታየታቸው ሙሉ አያደርገውም ግምታችንን ይላሉ። ለምን ሲባሉ እነዚህ ሰዎች ምንድን ነው የሚሉት? አንደኛ Manchester City is Manchester City። ማንኛውንም ነገሩን ድንገት ለውጦ መምጣት የሚችል ክለብ ካለ ማንቸስተር ሲቲ ነው። ድንገት ተለውጦ በድንገት ጠንካራ ሆኖ መጀመር የሚችል ቡድን ካለ ማንቸስተር ሲቲ ነው። ስለዚህ ማንቸስተር ሲቲ በድንገት ከዛሬ ጀምሮ ሊጎብዝ ይችላል። በድንገት ባለፉት ስድስት ጨዋታዎች ላይ ስናይበት የነበረውን ድክመት አራግፎ ሊጥል ይችላል። ስለዚህ ማንቸስተር ሲቲን በወቅታዊ ብቃት ብቻ ተነስተህ ባለፉት ጨዋታዎች ላይ ያስመዘገባቸው ጥሩ ያልሆኑ ውጤቶች የዛሬ መገለጫው ሊሆኑ እንደሚችሉ አፍን ሞልቶ መናገር ከባድ ነው ይላሉ። Manchester City is Manchester City። ድንገት ሊለወጥ ይችላል። በድንገት ወደ ኃያልነት ሊመለስ ይችላል። ይህንን ያነሳሉ። ሁለተኛ ምክንያታቸው ምንድን ነው? ትልልቅ ጨዋታዎች፣ እንደ ዛሬ ያሉት ከባድ ጨዋታዎች፣ ታላቅ ጨዋታዎች ከ form በላይ ናቸው ይላል። ከወቅታዊ ብቃት በላይ ናቸው።
በጣም ትንንሽ ጥቃቅን የሚመስሉ ነገሮችም ጭምር የጨዋታውን ውጤት ሊወስኑት ይችላሉ። አንድን ጨዋታ ታላቅ የሚያደርገው በሁለቱ ክለቦች መካከል ያለ ተመጣጣኝ አቅም፣ አንድን ጨዋታ ታላቅ የሚያስብለው በሁለቱ ክለቦች ውስጥ ያሉ ታላላቅ ተጫዋቾች ናቸው። ታላላቅ ተጫዋቾች ባሉበት game ውስጥ እነዛ ታላላቅ ጨዋታዎች የጨዋታውን አጠቃላይ ውጤትና ታሪክ ሊቀይሩ ይችላሉ። በራሳቸው በጨዋታው ላይ ትልቅ ተጽዕኖን ፈጥረው ሊወጡ ይችላሉ፣ እንደ ቡድን ጥሩ እንኳን ባይኮን ማለት ነው። ስለዚህ በጣም ትልልቅ የምንላቸው ጨዋታዎች በወቅታዊ ብቃት ብቻ ሊመዘኑ አይገባቸውም የሚል ሁለተኛ ምክንያትን ያስቀምጣሉ። ሶስተኛው ምክንያታቸው ተስፋ ለማድረግም ተስፋ ለመቁረጥም ጨዋታው ያለውን ፋይዳ የሚረዳው ማንቸስተር ሲቲ በተለየ ብቃት ሊመጣ የሚችልበት እድል ሰፊ ነው ይላሉ። ለምንድን ነው ተስፋ ለማድረግም ተስፋ ለመቁረጥም የተባለው? ተስፋ ለማድረግም የተባለው ዛሬ ካሸነፈ የነጥብ ልዩነቱን ወደ 5 ማሳነስ ስለሚችል ነው። ተስፋ ለመቁረጥም የተባለው ከተሸነፈ የነጥብ ልዩነቱ ወደ 11 ከፍ ስለሚልበት ነው። 11 ከሆነ it's almost impossible ብለው የሚያስቡ ሰዎች አሉ። 5 ከሆነ ደግሞ ማንቸስተር ሲቲን ከመሪው ሊቨርፑል በላይ እንደምንፈራው እርግጠኛ ሆኜ መናገር እንችላለን። እውነት ለመናገር ማለት ከልምዱ ተነስተን ባለፉት የውድድር ዓመታት የሆነውን ነገር እንደሚያስታውስ ሰው ከሆነ የምንነጋገረው በእርግጠኝነት ይህንን ልናነሳ እንችላለን። ስለዚህ ማንቸስተር ሲቲ ይህንን እያወቀ ስለሚገባ በዛሬው ጨዋታ ላይ ያለፉት ተከታታይ ጨዋታዎች ደካማ ውጤቱ የሚያሳድርበት ተጽዕኖ ትንሽ ነው። ይህንን አጋጣሚ miss ማድረግ እንደሌለበት ጋርዲዮላም ተጫዋቾቹም ይረዳሉ። የውድድር ዓመቱን የተበላሸውን የእስካሁን ጉዞ ለማስተካከል ዛሬ በጣም እጅግ በጣም ወሳኝ ነው። ስለዚህ በተፎካካሪነት ለመቆየት ያለው best chance ለማንቸስተር ሲቲ ማሸነፍ ብቻ እንደሆነ ስለሚያውቁና በዛ መረዳት ስለሚገቡ ጨዋታው ከ form በላይ ነው፣ ከወቅታዊ ብቃት በላይ ነው ይላሉ። ይህንን ነገር ከተዘረዘረ በኋላ አሃ ስለዚህ ጫናው ያለው በዛሬው ጨዋታ ላይ ማንቸስተር ሲቲ ላይ ነው ማለት ነው የሚል መደምደሚያ ላይ ደግሞ ለመድረስ የሚሞክሩ ሰዎች አሉ። አዎ ልክ ነው። ምክንያቱም ማንቸስተር ሲቲ ላይ ነው ጫና ያለው። በሊቨርፑል መሸነፍ ሊቨርፑል መሪነቱን አያጣም። በሊቨርፑል መሸነፍ ሊቨርፑል መልሶ መስተካከል ከቻለ፣ ልክ በኖቲንግሃም ፎረስት ከተሸነፈ በኋላ የመጡትን ሌሎች ጨዋታዎች፣ ተከታታይ ጨዋታዎች እንደገና አከታትሎ ማሸነፍና ማስገረም እንደቻለው አሁንም ዛሬ በማንቸስተር ሲቲ ከተሸነፈ በኋላ ቶሎ ወደ አሸናፊነቱ የሚመጣ ከሆነ ለሊቨርፑል የሚበላሽበት ብዙ ነገር የለም። ጫናው የማንቸስተር ሲቲን ያህል አይሆንም በሊቨርፑል ላይ። የመሳሳት ፈቃድን አግኝቷል። ምክንያቱም እሱ በጣም ጥሩ ነው የውድድር ዓመቱ ነው የጀመረው። ምክንያቱም ከእሱ ጋር የሚፎካከሩት እነ አርሰናልና እነ ማንቸስተር ሲቲ ብዙ ነገሮቻቸው ተበላሽተዋል በመጀመሪያዎቹ 11 ጨዋታዎች ላይ። ስለዚህ ለሊቨርፑል ያን ያህል ጫና አለው ማለት አንችልም፣ ማንቸስተር ሲቲ ላይ ያለውን አይነት ጫና። ስለዚህ መሸነፍ የሚኖረው ጣጣ ለማንቸስተር ሲቲ ከባድ ስለሆነ አዎ ልክ ናችሁ፣ ማንቸስተር ሲቲ በከባድ ጫና ውስጥ ሆኖ የሚያደርገው ጨዋታ ነው። ነገር ግን ብዙ ሰው ከተሸነፈ አበቃለት የሚለውን እንጂ ማንቸስተር ሲቲ ካሸነፈ ምን ያህል በሚገርም እና በሚያስፈራ መጠን ወደ ዋንጫ ፉክክር እንደሚመጣ ለማሰብ አልፈለገም። እኔ ደጋግሜ እያነሳው ያለሁት ካሸነፈ የ5 ነጥብ ልዩነት ብቻ ነው የሚኖረው የሚለው ነጥብ ወይም ሐሳብ ማንቸስተር ሲቲ ካሸነፈ ነገሮቹን በሙሉና በሚገርም ፍጥነት ነው የሚያስተካክለው። ግን ከተሸነፈስ? እውነት ከተሸነፈ ማንቸስተር ሲቲ ያበቃለታል? ዛሬ አበቃ? እሱን ስለ ዋንጫ ፉክክር የማናነሳው ስም ልናደርገው ነው ማንቸስተር ሲቲ? ይህንን ነው የሚያሳየን የእንግሊዝ ፕሪሚየር ሊግና የማንቸስተር ሲቲ የቀደመ የጉብዝና ጊዜ ይህንን ነው እንዲፈጠርብን የሚያደርገው። ይሄ ጥያቄ መሰረታዊ ጥያቄ ይመስለኛል። እውነት ማንቸስተር ሲቲ ዛሬ ከተሸነፈ ያበቃለታል የሚለውን ጥያቄ ስንመልስ መጀመሪያ ከፕሪሚየር ሊጉ ታሪክ አንጻር መናገር ያለብን ነገር አለ። በእንግሊዝ ፕሪሚየር ሊግ የእስካሁን ታሪክ በ11 ነጥብ ከተበለጡ በኋላ ሻምፒዮን የሆኑ ሁለት ክለቦች ብቻ ናቸው። በ11 ነጥብ ከተበለጡ በኋላ ሻምፒዮን የሆኑት አንደኛው ማንቸስተር ዩናይትድ ነው፣ 1992/93 የውድድር ዓመት። እንዲሁም ራሱ አሁንም ማንቸስተር ዩናይትድ በ1995/96 የውድድር ዓመት ሻምፒዮን ሲሆን የሆነ ወቅት ላይ በፕሪሚየር ሊጉ በተጋጣሚዎቹ በ11 ነጥብ የተበለጠበት አጋጣሚ ተፈጥሮ ያውቃል።
ሁለተኛው እንዲህ ያለውን deficit ወይም በ11 ነጥብ መበለጥ reverse አድርጎ ሻምፒዮን መሆን የቻለው አርሰናል። አርሰናል በአንድ አጋጣሚ በ1997-98 የውድድር ዓመት በ11 ነጥብ ይበለጥ የነበረው አርሰናል ያንን ቀልብሶ፣ ያንን አስተካክሎ የፕሪሚየር ሊጉ ሻምፒዮን መሆን ችሏል። ስለዚህ ፕሪሚየር ሊጉ ልምድ አለው ማለት ነው። በ11 ነጥብ ከመበለጥ በኋላ ክለቦች ሻምፒዮን ሆነው ያውቃሉ ማለት ነው። ማንቸስተር ዩናይትድ ሁለት ጊዜ፣ አርሰናል አንድ ጊዜ። ስለዚህ ከዚህ ተነስተን ልንደመድም የምንችለው በ11 ነጥብ መበለጥን ተከትሎ ሻምፒዮን መሆን ፍጹም የማይቻል ነገር አድርገን ልንወስደው አንችልም። ምክንያቱም አርሰናል ችሎ አሳይቶናል። ምክንያቱም ማንቸስተር ዩናይትድ ሁለት ጊዜ አድርጎ አሳይቶናል። ስለዚህ ማንቸስተር ሲቲን በዛሬው ጨዋታ ቢሸነፍም፣ ተሸንፎ የ11 ነጥብ ብልጫ ቢወሰድበትም write off ልናደርገው ወይም ከዋንጫ ፉክክሩ ውጭ ልናደርገው የፕሪሚየር ሊጉ ታሪክ አይፈቅድልንም። ሁለተኛው ምክንያት ምንድን ነው? ማንቸስተር ሲቲ ዛሬ ቢሸነፍም ላያበቃለት ይችላል የምንልበት እችኛዋ ምክንያት ትገርመኛለች ለእኔ። እውነት እናንተም ስትሰሙት የምትገረሙበት ይመስለኛል። ማንቸስተር ሲቲ ከገና በኋላ በሚደረጉ የፕሪሚየር ሊግ ጨዋታዎች ላይ የሚገርም የሚገርም የሚደንቅ ኃያልነት ያለው ቡድን ነው። ማንቸስተር ሲቲ ከ Christmas በኋላ ሁሌም ይበልጥ ይጠነክራል። ይህንን በማሳያ ልንገራችሁና እኔ እንደገረመኝ ይገርማችኋል ብዬ አስባለሁ። ማንቸስተር ሲቲ ባለፉት 3 የውድድር ዓመታት ከገና በኋላ የተሸነፋቸው ጨዋታዎች ቢደመሩ አራት ብቻ ሆኖ ነው የምናገኛቸው። ያ ማለት ማንቸስተር ሲቲ በሶስቱ የውድድር ዓመታት በተከታታይ በሶስቱ የውድድር ዓመታት ከገና በኋላ ያደረጋቸውን ጨዋታዎች የተሸነፈው ቢደመር የሶስቱም ድምር እኮ ነው አራት ብቻ ሽንፈት ያስተናገደ። ይሄ በጣም የሚገርም ቁጥር ነው። ይሄ የሚገርም ኃያልነትን የመቆናጠጥ ልምድ ነው በማንቸስተር ሲቲ በኩል ያለው። ከ Christmas በኋላ ማንቸስተር ሲቲ የማየል ልምዱ በጣም ከፍተኛ እንደሆነ ማረጋገጥ ይቻላል ከዚህ ቁጥር በመነሳት፣ ምንም ጥያቄ የለውም። ስለዚህ ማንቸስተር ሲቲ ከገና በኋላ ቶሎ ወደማያባራ አሸናፊነት የመመለስ ልምድ አለው የሚለው write off እንዳናደርገው ወይም ከዋንጫ ፉክክር ውጭ እንዳናደርገው የሚያስገድደን ይሆናል። ነገር ግን ዘንድሮ እንዳለፉት 3 ዓመታት ነው ወይ የማንቸስተር ሲቲ መቸገር? ዘንድሮ ማንቸስተር ሲቲን በዛ መንገድ በዛ አኳኋን እንድናስበው የሚያግዝ የሚደግፍ ሀቅ አለ ወይ? ሜዳ ላይ የሚታይበት የሚያስደግፍ በዚህ መመካት እንድንጠራው የሚያደርግ ምክንያት አለ ወይ? ቶሎ ወደማያባራ አሸናፊነት ስለመመለሱ እርግጠኛ ለመሆን ይቸግራል። ይሄ ለምን ይቸግረናል ያልን እንደሆነ ቀጣዮቹን ማሳያዎች ከጋርዲዮላ ከማንቸስተር ሲቲ ያለፉት ጊዜያቶች ጥንካሬዎች በመነሳት መናገር እንችላለን። ለምሳሌ ከ2010 እንደ አውሮፓውያን አቆጣጠር ወዲህ ጋርዲዮላ በባየር ሚዩኒክ፣ ጋርዲዮላ በባርሴሎና፣ ጋርዲዮላ በማንቸስተር ሲቲ በአጠቃላይ 491 የሊግ ጨዋታዎችን አድርጓል። የጋርዲዮላ ታሪክ ነው ከ2010 ወዲህ። ለምንድን ነው 2010ን መነሻ ያደረግነው? 2010 ጀምሮ ነው እንደነዚህ ያሉ የቁጥር መረጃዎች መመዝገብና መያዝ ወይም መሰነድ የጀመሩት። ስለዚህ ያ መሰነድ የጀመረበትን ጊዜ መነሻ ብናደርግ ጋርዲዮላ በባርሴሎና፣ በባየር ሚዩኒክ እና በማንቸስተር ሲቲ 491 የሊግ ጨዋታዎችን አድርጓል ወይም manage አድርጓል። ከእነዚህ 491 ጨዋታዎች የእሱ ቡድኖች ሲቲ፣ ባርሴሎናና ባየር ሚዩኒክ 1177 ነጥቦችን መሰብሰብ ችለዋል። ከ491 ጨዋታ 1177 ነጥብ መሰብሰብ መቻል ማለት በአማካይ በአንድ ጨዋታ 2.4 ነጥብ ማግኘት ማለት ነው። በአማካኝ አንድ ጨዋታ ላይ ሊገኝ የሚችለው፣ maximum ሊገኝ የሚችለው 3 ነጥብ ነው። ማንቸስተር ሲቲን ጋርዲዮላ እያሰለጠነ፣ ባርሴሎናን እያሰለጠነ፣ ባየር ሚዩኒክን እያሰለጠነ ከ2010 ወዲህ ማሳካት የቻለው ግን 2.4ቱን ነው፣ ከሶስቱ ነጥብ ማለት ነው። ይሄ በጣም ትልቅ ቁጥር ነው። አማካይ ነጥቡ 2.4 ከሆነ በፕሪሚየር ሊግ በውድድር ዓመቱ ሙሉ አንድ ክለብ የሚያደርገው ጨዋታ ስንት ነው ስንል 38 ጨዋታ ነው። ስለዚህ በአማካኝ በአንድ ጨዋታ የሚያገኘውን 2.4 በጨዋታው ብዛት በ38 ስናባዛው የጋርዲዮላ ቡድን በአማካኝ 91 ነጥብ እየሰበሰበ የውድድር ዓመትን መጨረስ የሚችል ሆኖ እናገኘዋለን። ከመቼ ጀምሮ? ከ2000 ጀምሮ፣ ከ2010 ወዲህ ጋርዲዮላ የሚይዛቸው ቡድኖች እንዲህ ያለ ባህሪ፣ እንዲህ ያለ ጥንካሬ፣ እንዲህ ያለ ጉብዝና ያላቸው ናቸው። ይህንን በ context ውስጥ እናስገባ። 91 በጣም ብዙ መሆኑን፣ ይሄ ማንቸስተር ሲቲ ባርሴሎናንና ባየር ሚዩኒክን ይዞ በአማካኝ በየውድድር ዓመቱ የሚሰበስበው ነጥብ ብዙ መሆኑን ለማሳየት፣ ጠንካራ ሰው ወይም ጠንካራ ቡድን የሚደርስበት የነጥብ ብዛት መሆኑን እንድንረዳ በሆነ context ውስጥ አስገብተን እንናገር። ለምሳሌ በእንግሊዝ ፕሪሚየር ሊግ በጣም የሚገርም ታሪክ መስራት ከቻሉት ክለቦች መካከል ወይም ቡድኖች መካከል አንደኛው አርሰናል። አርሰናል በ2003 2004 የውድድር ዓመት በአንድም ጨዋታ ሳይሸነፍ ሙሉ የውድድር ዓመቱን ሽንፈት አልባ ጉዞ አድርጎ the Invincible የሚባለውን አርሰናልን ያየንበትን የውድድር ዓመት አሳይቶናል። 2003 2004 ያኔ አንድም ጨዋታ ሳይሸነፍ አርሰናል መሰብሰብ የቻለው የነጥብ ብዛት 90 ነው። ከጋርዲዮላ ሲቲ፣ ከጋርዲዮላ ባርሴሎና እና ከጋርዲዮላ ባየርን ሙኒክ አማካኝ የነጥብ ብዛት ያነሰ ነው። ግን የሚደንቅ የውድድር ዓመት፣ የሚገርም ታሪክ አርሰናል የሰራበት የውድድር ዓመት ነው። አንድም ጨዋታ ሳይሸነፍ የተጓዘበት ነው ሙሉ የውድድር ዓመቱን። ይሄ አንድ ማሳያ ሊሆን ይችላል። ሁለተኛ ማሳያ ደግሞ እናስቀምጥ። ጋርዲዮላ የባየር ሚዩኒክ አሰልጣኝ ሆኗል ስንል በባርሴሎና እንደሚጫወተው በአንድ የውድድር ዓመት 38 ጨዋታ አይጫወትም። ምክንያቱም ቡንደስሊጋው ላይ ያሉት የተሳታፊ ክለቦች ብዛት 18 ነው። በማንቸስተር ሲቲ እንደሚጫወተው 38 ጨዋታዎችን በሙሉ የውድድር ዓመቱ አያደርግም። ስለዚህ ባየር ሚዩኒክን ሲያሰለጥን በቡንደስሊጋው ሊጫወት የሚችለው 34 ጨዋታዎችን ነው የሚሆነው። ስለዚህ 34 ጨዋታዎችን ተጫውቶ የሚሰበስበው ነጥብ ደካማ አይደለም። የእውነት ለመናገር በጣም የሚገርም ነው። እሱንም በምሳሌ ለማስረዳት እንሞክራለን። የዘንድሮ ማንቸስተር ሲቲ ግን ከ2010 ጀምሮ በባርሴሎና፣ በባየር ሚዩኒክ እና በማንቸስተር ሲቲ ሲመዘገብ ከነበረው በአንድ ጨዋታ የሚገኝ አማካይ 2.4 የነጥብ ብዛት አንጻር በጣም የወረደ ነው። በተለይ በመጀመሪያዎቹ 12 ጨዋታዎች ማንቸስተር ሲቲ በመጀመሪያዎቹ 12 ጨዋታዎች 23 ነጥቦችን ነው መሰብሰብ የቻለው ዘንድሮ። 23 ነጥብ ከ12 ጨዋታ መሰብሰብ ማለት በአማካኝ ከአንድ ጨዋታ እያገኘ ያለውን ነጥብ 1.92 ያደርገዋል። ይህንኑ ይዞ የሚቀጥል ከሆነ፣ እንደ መጀመሪያዎቹ 12 ጨዋታዎች per game 1.92 የሚያገኝ ከሆነ፣ የውድድር ዓመቱ መጨረሻ ላይ ከ38ኛው ጨዋታ በኋላ ማንቸስተር ሲቲ ሊደርስ የሚችለው 73 ነጥብ ላይ ነው። ይህንን ነው ማነስ የምንለው። ይህንን አይነት ድክመት ላይ አይተነው ስለማናቅ፣ ማንቸስተር ሲቲን አይተነው ስለማናቅ የጋርዲዮላን ቡድን የዘንድሮ ለየት ስለሚል በ11 ነጥብ ቢበለጥም ይደርሳል ብለን እንዳንመካ ሊያደርገን ይችላል። ቅድም ያልነውን የቡንደስሊጋ አሰልጣኝ ሆኖ በባየር ሚዩኒክ ሲሰራ 34 ጨዋታ እየተጫወተ እንኳን 73 ነጥብ ኖሮት አያውቅም። በባየር ሚዩኒክ የጋርዲዮላ ትንሹ ነጥብ 78 ነው፣ ማነው 79 ነጥብ ነው መሰብሰብ የቻለው። በማንቸስተር ሲቲ አሰልጣኝነት እንደዚህ ያለ ዝቅተኛ ነጥብ የሰበሰበበት አጋጣሚ ኖሮ አያውቅም። ስለዚህ ማንቸስተር ሲቲ እንዴት ሊሆን ይችላል፣ ማንቸስተር ሲቲ ምን ሊገጥመው ይችላል የሚለው ነገር በጣም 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 ወሳኝ ነው የሚሆነው። ዛሬ በአንፊልድ ሊቨርፑል ማንቸስተር ሲቲን ያስተናግዳል እና ይህንን ጨዋታ ጋርዲዮላ ማሸነፍ አለበት። በአንፊልድ የማሸነፍ ልምዱ ደግሞ ደካማ ነው። 9 ጊዜ ሞክሯል አንፊልድ ላይ ሊቨርፑልን ለማሸነፍ፣ ማሳካት የቻለው አንድ ጊዜ ብቻ ነው። ደጋፊዎቹ በሌሉበት፣ ለኮቪድ ሲባል በር በተዘጋበት፣ ከቤት አትውጡ በተባልንበት በዛ ወቅት አንፊልድን አስፈሪ የሚያደርጉት "You'll never walk alone" የሚሉት የሊቨርፑል ደጋፊዎች በሌሉበት ነው ጋርዲዮላ ሊቨርፑልን በአንፊልድ ማሸነፍ የቻለው። ጭር ሲል ጭር ሲል ነው ድል ማግኘት የቻለው። ዛሬ ጭር አይልም። አንፊልድ ሙሉ ነው። ጋርዲዮላና ማንቸስተር ሲቲ ይገባቸዋል ያልነው የጨዋታው ፋይዳና ትርጉምን የሊቨርፑል ደጋፊዎችና የሊቨርፑል ተጫዋቾችም በደንብ አድርገው ይረዱታል። 9 ሞክሮ አንዴ ያውም ጭር ሲል ያሸነፈው ጋርዲዮላ ይህንን ታሪኩን ለመቀየር የውድድር ዓመቱን ቀሪ 25 ጨዋታዎች፣ ከዚህ ጨዋታ በኋላ የሚኖሩትን 25 ጨዋታዎች ለማሳመር በዋንጫ ማሸነፍ ተስፋ ውስጥ እንዲቆይ ማሸነፍ አለበት። የማሸነፍ ግዴታ ውስጥ ሆኖ ነው የሚያደርገውን። ግን ከባድ ነው። ግን በጣም አስቸጋሪ ነው። ግን በጣም ፈታኝ ነው። እናም እንዲህ ብሎ መደምደም ይቻላል። የዛሬው ጨዋታ ለማንቸስተር ሲቲ በውድድር ዓመቱ ከሚያደርጋቸው ጨዋታዎች ሁሉ በጣም ከባዱ ጨዋታ ነው። ከውድድር ዓመቱ ሁሉም ጨዋታዎች ባለ ትልቁ ትርጉም፣ ባለ ትልቁ ፋይዳ፣ meaningful የሚባለው game ለማንቸስተር ሲቲ ዛሬ በአንፊልድ የሚያደርገው ጨዋታ ነው። ምክንያቱም ካሸነፈ ወደ 5 ነጥብ ዝቅ ይልለትና የነጥብ ልዩነቱ ከዛ በኋላ ያሉትን ጨዋታዎች እያስተካከለ መሄድ ነው። ከተሸነፈ 11 የሆንና ተስፋ የሚያስቆርጥም ደረጃ ሊደርስ ይችላል። የዛሬው ጨዋታ ወይ ተስፋ የሚሰንቅበት ወይም ደግሞ ተስፋ ለመቁረጥ የሚገደድበት ሊሆን ይችላል። ይሄ ማንቸስተር ሲቲ ከተሸነፈ ማንቸስተር ሲቲን ከዋንጫ ፉክክር እናደርገዋለን ወይ ለሚለው ጥያቄ ስንመልስ ለማሳያነት ያነሳናቸው የተለያዩ ነጥቦች ናቸው። ሌላ እኮ ጥያቄ አለ። ሊቨርፑል ካሸነፈ ሻምፒዮን የመሆኑን ጉዳይ አይቀሬነት እናምናለን ወይ? የሊቨርፑልን ሻምፒዮንነት አረጋግጠን መናገር እንችላለን ወይ? ሊቨርፑል እንጂ ሌላ ማንም ሊያሸንፈው አይችልም የሚል አይነት ስሜት ይፈጠርብናል ወይ ነው። እዚህ ላይ ለምን መተማመን እንዳቃተን፣ ለምን ይህንን ድፍረት እንዳጣን የእውነት ለመናገር በጣም ይገርመኛል። ለእኔ በግሌ ይገርመኛል። ምክንያቱም አሁንም በጣም ብዙ የእግር ኳስ ተንታኞች የሚሉት ሊቨርፑል ዛሬ ቢያሸንፍና ከማንቸስተር ሲቲ ጋር የሚኖረውን የነጥብ ልዩነት ወደ 11 ቢያሳድግ ሻምፒዮን የመሆን እድሉ ሰፍቷል ወይም super favorite ሆኗል እንላለን እንጂ የዋንጫው ጉዳይ አበቃለት ለማለት እንኳን ይቸግረናል ይላሉ። ይህንን ጥያቄን ገልብጠው የ11 ነጥብ ልዩነት መፍጠር የቻለው ሊቨርፑል ከመሆኑ ይልቅ ማንቸስተር ሲቲ ፈጥሮት ቢሆን ኖሮ ግን እንደዚህ አይሰማንም። በእርግጠኝነት ሊቨርፑል የፈጠረውን የነጥብ ልዩነት ማንቸስተር ሲቲ ፈጥሮት ቢሆን ኖሮ በእርግጠኝነት የምንናገረው አበቃን ነበረ፣ አከተመ የሚለውን ነበረ። እንግዲህ ማንቸስተር ሲቲን ማን ይመልሰዋል እንል ነበር። ስለ ሊቨርፑል ሲሆን ግን የእድሉን መስፋት ወይም super favorite የሚል ስም እንሰጠዋለን እንላለን። ይህንን ለምንድን ነው የምትሉት ተባሉ እነዚሁ ሰዎች ሲባሉ በሊቨርፑል ለመተማመን ለምን ጊዜ እንደፈጀባቸው ሲያስቀምጡ አንደኛው የውድድር ዓመቱ ገና ብዙ ጨዋታዎች ስለሚቀሩት፣ ዛሬ ቢያሸንፍም እንኳን 25ቱ ጨዋታዎች ላይ የሚሆነውን ነገር ማወቅ ስለሚያስቸግር ይላሉ። ይሄ ለሊቨርፑል ብቻ ነው እንደሚሰራው? 25 ጨዋታዎች መቅረታቸው ለሲቲ አይሰራም እንዴ፣ ለአርሰናል አይሰራም እንዴ ብሎ መጠየቅ የሚገባም የሚቻልም ይመስለኛል። ሁለተኛው ምክንያታቸው ባይሆን ውሃ ሊያነሳ ይችላል። ሁለተኛው ምክንያታቸው የአሰልጣኙ የአርኔ ስሎት አዲስነት ነው ይላሉ። አርኔ ስሎት ልክ ነው፣ አዲስ ናቸው። ለማን? ለሊቨርፑል አዲስ ናቸው። ለማን? ለፕሪሚየር ሊጉ አዲስ ናቸው። ለማን? ለብዙዎቻችን እውቀትም አዲስ ናቸው። የእውነት ለመናገር ለምሳሌ ከዚህ በፊት ወይ በጣሊያን ሴሪያ ወይ በቡንደስሊጋ ወይም በላሊጋው ላይ ሰርተው ትልልቅ ቡድኖችን ይዘው ውጤታማ በመሆን ከሚታወቁት አሰልጣኞች መካከል እንደ አንዱ ቢሆኑ ኖሮ አርኔ ስሎት አሁን የሚባለው ነገር አይባልም ነበረ። በትልልቅ ሊጎች ላይ ከትልልቅ ክለቦች ጋር የመስራት እናም ሰርቶ የማሸነፍ ባለድል የመሆን track record የላቸውም አርኔ ስሎት። ስለዚህ የአሰልጣኙ አዲስነት፣ በሌላ ሊግ ላይም ቢሆን በውጤታማነት የምናውቃቸው ሰው አለመሆናቸው በ25ቱ ጨዋታዎች ላይ anything can happen ብለን እንድናስብ አድርጎናል ይላሉ። ሁለተኛው ነገራቸው ደግሞ ነገሮች መበላሸት የጀመሩለት ወይም ሲጀምሩ ማስተካከል ስለመቻላቸው ማወቅ የምንችልበት የቀደመ ልምድ የለንም ስለ አርኔ ስሎት። አርኔ ስሎት ማለት እንዲህ ያለ ውጤት ቢያጋጥም በዚህ መንገድ ያስተካክለዋል የምንለው የቀደመ ማጣቀሻ የለንም። በትልልቅ ሊግ እንግዲህ የእንግሊዝ ፕሪሚየር ሊግ በጣም ትልቅ ሊግ ነው። በትልቅ ሊግ ላይ የሆነ ጊዜ የሚያጋጥምን ፈተና መላ አበጅቶ ወይ መፍትሄ ፈልጎ የመወጣት ልምድ አለው ብለን ልንናገር ያቅተናል ይላሉ። ስለዚህ በሊቨርፑል ያላመንነው በእነዚህ ምክንያቶች ነው እያሉን ነው። ሊቨርፑል ባለፉት ሁለት የውድድር ዓመታት በእንግሊዝ ፕሪሚየር ሊግ ቀጥተኛ የዋንጫ ተፎካካሪ መሆን አለመቻሉን በሶስተኛ ምክንያትነት ያስቀምጣሉ። እንደምታስታውሱት የእንግሊዝ ፕሪሚየር ሊግ ያለፉት 2 የውድድር ዓመታት የዋንጫ ፉክክር በማንቸስተር ሲቲና በአርሰናል መካከል በዋናነት የተደረገ፣ ሁለቱ ተገንጥለው ከሌሎቹ የወጡበት፣ የሊቨርፑል ዋና ጉዳይና ዋና ቁም ነገር በአውሮፓ ቻምፒዮንስ ሊግ መሳተፍ ሆኖ ነበር። እንደውም በአንዱ ላይ በቻምፒዮንስ ሊግ መሳተፍ ሳይችል ቀርቷል። እና እነዚህ ያለፉት 2 ዓመታት ስለ ሊቨርፑል የነበረንን መመካት፣ የርገን ክሎፕ ፈጥረውብን የነበረውን መተማመን ያጣንባቸው ስለመሆኑ እርግጠኛ መሆን አልቻልንም። ዘንድሮ 11 ነጥብ ስለበለጠ ሻምፒዮን ይሆናል ብለን መናገር አንችልም ነው። ሌላው ማንቸስተር ሲቲን 11 ነጥብ መብለጥ ማለት ከአርሰናልና 11 ነጥብ መብለጥ ማለት አይደል። የአርሰናልና የሊቨርፑል የነጥብ ልዩነት ግፋ ቢል ሊሆን የሚችለው 9 ነው፣ ዛሬ ሊቨርፑል ቢያሸንፍ ማለት ነው። ምክንያቱም አርሰናል ትላንት አሸንፈዋል። አሁን የአርሰናልና የሲቲ፣ የአርሰናልና የሊቨርፑል፣ የቼልሲና የሊቨርፑል የነጥብ ልዩነቶች በማንቸስተር ሲቲና በሊቨርፑል የዛሬ ጨዋታ ላይ የሚወሰነው እና አርሰናልን ይበልጥ ያስጠጋቸው ይሆን ብለን ነው እንጂ ሊቨርፑል ማንቸስተር ሲቲን ስላሸነፈ ከነ አርሰናል ከነበረው የ9 ነጥብ በላይ ልዩነትን መፍጠር አይችልም። መፍጠር የሚችለው፣ ማሳደግ የሚችለው የነጥብ ልዩነቱን ከማንቸስተር ሲቲ ጋር ሲለካ ነው። ለሊቨርፑል ደስ የማይሉ ነገሮች ግን አሉ። በዘንድሮ የውድድር ዓመት ሊቨርፑል በጣም በጣም የሚያስመካ አገልግሎትን ካገኘባቸው ተጫዋቾቹ መካከል አንደኛው፣ በ12 ጨዋታዎች ሊቨርፑል ላይ ስምንት ጎሎች ብቻ ናቸው የተቆጠሩት ስንል ኢብራሂማ ኮናቴ ከቨርጅል ቫንዳይክ ጋር የፈጠረው ጥምረት በጣም ወሳኝ ነው። ይህንን ልጅ በዛሬው ጨዋታ ላይ የማየት እድላችን በጣም ጠባብ ነው። አሰልጣኙ አሁንም ድረስ ጉዳዩን እያየነው ነው፣ እየተከታተልነው ነው ቢሉም እሱ ግን በ social media platform ኡ ላይ ወጥቶ በጥንካሬ እንደምመለስ ተስፋ አደርጋለሁ፣ ለማገገም የሚያስፈልገኝን ክትትል እያደረግኩ ነው ብሏል። ንግግሩ ወይም የጻፈው መልእክት የሚያሳየው ዛሬ መመለስ መቻሉን አይደለም፣ ትንሽ እንደሚቆይ ነው። የዛሬው ጨዋታ የሚያልፈው ከሆነ ኢብራሂማ ኮናቴን ተክቶ የሚገባው ደግሞ ጎሜዥ ሊሆን ይችላል ተብሎ ይጠበቃል። ጎሜዥ በ center back ነት የመጫወት ልምምዱ አነስተኛ ነው። ነገር ግን በካራባኦ ካፕ እንደዚሁም ደግሞ በሆነ ጨዋታ ላይ ኢብራሂማ ኮናቴ ተጎድቶ ሲወጣ ተቀይሮ ገብቶ ያሳየው ለክፉ የሚሰጥ አይነት አገልግሎት አይደለም። ጥሩ ተስፋ ሰጪ ነገሮችን አሳይቷል። ስለዚህ የጆ ጎሜዝ በዛሬው ጨዋታ ላይ ኢብራሂማ ኮናቴን ተክቶ የመጫወት እድል በጣም ሰፊ ነው። ግን አንዴ እናጠቃለው። ጨዋታው ታላቅ ነው። ታላቁ ጨዋታ ያልነውም በዚህ ምክንያት ነው። ጨዋታው ለሚጫወቱት ለሊቨርፑልና ለማንቸስተር ሲቲ ብቻ ሳይሆን ትላንት አሸንፈው ዛሬ ደልደል ብለው ለሚያዩት ለነ አርሰናልም፣ ከነ ሲቲና ሊቨርፑል ቀደም ብሎ ለሚጫወተው ለቼልሲም ትልቅ ትርጉም፣ ትልቅ ፋይዳ አለው። ሁላችን እናያለን። ሁላችን ከዚህ ጨዋታ ጉዳይ አለን። ታላቁን ጨዋታ ማን ያሸንፋል? በታላቁ ጨዋታ ላይ ምን አይነት አነጋጋሪ ነገሮች ያጋጥማሉ፣ ይከሰታሉ የሚለውን እያንዳንዱን ጉዳይ ያነሳን በሌላ ፕሮግራማችን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። በያላችሁበት ደስ የሚል ቀን የእናንተ ይሁን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.